ደግሞ ስ ከእሷ ምን ፈልገው ነው? በዚህም ብድግ ትልና ከእሷ ደግሞ ምን ይፈልጋሉ? እርግጠኛ ነኝ ይሄን ወሬ ያወራችው ፈጥራ ነው፣ የናታልን ትኩረት ፈልጋ ነው ስትል፣ አይ ይሄን እንኳን እንደዚህ አይመስለኝም፣ እንደነገረችኝ ከሆነ በስህተት ነበር ያገቷት፣ እሷ መሆኑን ሲያውቁ ለቀቋት። ሰዎች ይህን ወሬን ተውና ያፌት እንደጠፋ ብንጠይቀው አይሻልም ሲል፣ አዎ ልክ ነው ወንድሜ ያፌት በሰላም ነው እዚህ ቤት መምጣት አቆመሃል። እኔ እኮ እንዲያውም ከወንድሜ ጋር ተጣልተ ነው ብዬ አሰብኩኝ። ከዛ ሳስበው ደግሞ ወንድሜ ማንኛውም ሰው የሚያስቀይም አይደለም። እንደውም ለመጨረሻ ሰዓት የተገናኘ ነው ከቢንያም ጋር ያስተዋወቀን ጊዜ ነው አይደል ወንድሜ ስትል፣ ናታልም የዛን ያገኘ ነው እንዴ አላስታውስም መሰለኝ በማለት ልክ ነው ወንድሜ፣ በሳምንት እኮ ብዙ ነገር እንድትረሳ ተደርገሃል ስትል ቤዚም ትናደዳለች። እሺ እኔም ላይ ያፌት ከቢንያም ጋር ትታወቃላችሁ ትለዋለች። የዛን ቀን እኮ እንደማታወቁ እያስመሰላችሁ ነበረ። እሱን እንዳልጠይቀው ደግሞ ሳይሆን በጣም ነው የሚያስጠላኝ ሲል ያፌትም አረ እንተዋወቅም ደግሞስ ምን ማስመሰል ያስፈልጋል ሲል አዎ ልክ ነህ፣ ምን ማስመሰል ያስፈልጋል በማለት ለማንኛውም እናንተ ተጫወቱ፣ ወንድሜ ያቆሸሸብኝን class ልቀይር በማለት እንግዲህ ከፍረታ ጋር በውሃ ሲጫወቱ እንዴት ደስ እንደሚሉ አትክልት መስሏት ነው መሰል ከእግር እስከ ራሱ አጠጣችው ስትል ቤዚም ተናደደችና የምትናገሪው ገደብ ይኑርሽ፣ ናታል እኮ ባለትዳር ነው ሚስቱ እዚህ ነኝ ያለው በማለት ተናዳ ታወራለች። በጣም ይቅርታ ትልና ጺም ተነስታ ጥላቸው ትሄዳለች። ግን እህት ምንድን ነው የምታወራ? አንተ ታላቅ ወንድም አይደለ? ለምንድን ነው ስነ ስርዓት የማትስል? ቤዚ እሷ እኮ ክፋት አስብ አይደለም እኔን ለማናደድ ብላ ነው ብሎ መልሳ፣ ደግሞ ላንቺን ጓደኛሽ ናት ከኔ ይልቅ ሁለታችሁ ትተዋወቃላችሁ ብሎ መለሰላት። ኔት እስኪ ለምን ዛሬ እኔ ጋር አብራና ነው? በእርግጥ ሰዓቱም ሄዷል፣ ምሳ በልተን ዘና እንላለን አለው። ያፌትም እንደውም የሆኑ በይሰማን የሆነ ቅዠት አለብኝ፣ ከዛ ቅዠት መውጣት አለብኝ ብሎ ይነግረዋል። ቤዚም በጣም ደነገጠች። ከታሰርኩበት እስራት መፍታት እፈልጋለሁ ሲል እሷም እንዲህ ናቱ የምን ቅዠት ነው በማለት በጣም ደንግጣለች። እሱም መለሰላት በህይወት የተፈጥሮ የሌለው ነገር እንደውም እድሜ ላይ ፍራታ ያን እምነት ስለሰጣችኝ ነው ደህና የሆንኩኝ ማሳካኩ የተወኝ እያለ ለእሷም መለሰላት። እሷም በውስጧ በማለት አዎ እሷ እንደዚህ አይነት ነገር ላይ በጣም ጎበዝ ናት፣ እንደዛ እየተሰቃየክ እንዴት እኔ ቅድሚያ አላሰብኩም በማለት እሷም በውስጧ ብዙ ነገር ታወራ እሷ ናት አይደል እንደዚህ አይነት ነገር በማለት ብዙ ነገር ታወራለች። እሷ ናት ቀድማ ያደረገች እያለች በውስጧ ስታወራ ያፌትም ኤፍራታ በጣም የምትገርም ልጅ ናት፣ በጣም ደፋር ናት፣ በጣም ቆራጥ ናት እያለ ያፌት ማውራት ጀመረ። ያፌት የበፊቱን አስታወሰ። በፊት ያደረገውን ነገር ሊመታ ሲል እጁን የያዘችውና ያንተ ጭካኔ ሞትን እንዳልፈራ ከዚህም በኋላ ምንም አይነት ብትፍጨረጨርና እኔ መጉዳት አትችልም እያለች ከዚህም በኋላ ከናታል አጠገብ እንድደርስ አልፈልግም እና መረጃ እንዳለና ለፖሊሶች እንደሰጠቻቸው አስፈራርተው የወጣችውን ነገር አስታወሰ። የሴት ጀግና ናት ሲል ስለማን ኤፍራታ ነው የምታወራው? መቼም እዚህ ቤት የምትኖር ኤፍራታ አይደለም አለችው። በቃ ነይ እንውጣ አለና እሱም ጡላቸው ሄዱ። ቤዚን ጥለዋት ሄዳሉ። በሌላ በኩልም ገኒ፣ ፂ፣ ኤፍራታ class ላይ እየተጫወቱ እንግዲህ ጽ እባክሽ አበዛሽው፣ እስካሁን ስንት ነገር ገምተን አበዛሽ ንገሪን በማለት ቅድም ገኒ ተረት ጀምራለች ስናዳምጥ በማለት ገኒም ሰለቸን፣ ጥርስ በጥርስ ያደረገች ነገር ምንድን ነው ወይ ንገሪን በማለት እሺ በቃ ወንድሜን አንቺን ጠልቶ አይደለም እሱንም እኛም እናውቃለን ብላ ገኒ መለሰችላት። እኛ አሁን ማወቅ የምንፈልገው ለምንድን ነው ሳምንት ባልሞላ የፈዘዘና የደነዘበትን ነው። እኔ የሚመስለኝ ቤዛ የሰይጣን ስራ ሰርታበታለች መስተፋቀር ስትል ገኒም ቤዚም ማመን አቃታቸው። እኔ እንደዚህ አይነት ነገር ካንቺ አልጠብቅም፣ እምነት ካለሽ እንዴት ሰይጣን ይገዛኛል ብለሽ ታምኛለሽ ስትል እንደዚህ አይነት ነገር እንድታወሪም ስታስቢ እንዳልሰማሽ ስትል ገኒም እፉዬ እንደዚያ ተበይ ድሮ አያቶች ሲያወሩ ሰማለሁ። ይሄ ነገር እውነት ሊሆን ይችላል። አሁን ግን ማሰብ ካለብን ለናታል ሳይሆን ለቤዛ ነው በማለት ገኒም ትመልሳለች። ምክንያቱም ናታል በጸበሉም በሁሉም ነገር ይድናል። እንግዲህ ስለ ቤዚ ለእሱ ያልሆነን ነገር ለመውሰድ ብላ ሰይጣን ውስጥ ስራ የገባችውን በማለት ለቤዛ ነው እያሉ እነሱም ማውራት ይጀምራሉ። በሌላ በኩልም ገኒ ተጫወቱ ብላ ጥላቸው ትሄዳለች። እንግዲህ ለኤፋ ናታ ያፌት እንደመጣ ዳ ትነግራታለች። ኤፋም እባክሽን አንቺ ምንም አይነት ጥርጣሬ ማሳየት የለብሽም፣ ራሽን ጠብቂ፣ በእኔ ትኩረት እኔ ጋር ስትሆኚ አንቺንም ያጠምድሻል እያለች ለእሷ ትመክራታለች። አንቺ እሱን የሚያስጠረጥር ነገር ምን ነገር አትናገሪ፣ እኔ እኮ አዲስ መረጃ ካገኘን ብዬ ነው ስትላት፣ አይ በቃ አሁን እንውረድ ብለው እሱን የሚያገኙት መስላቸው ሲወርዱ ግን የሉም። ቤዚን ተቀምጣ ያገኟታል። በኩልም እነሱ ወደ ታች ሲወርዱ ቤዚ ትሄድና እናንተ ሁለታችሁ እኔን ለማጥፋት አይደል እንዳታስቡት መቼም አይሳካላችሁም ብላ ትጮኻለች። ኧረ እባክሽ ያሰብሽው የሰይጣን ስራ የማይለቅ መስሎሽ ነበረ ስትል ቤዚም አንቺ እኔ ነኝ ወንድምሽን የሰይጣን ስራ ማደርግ ስትል አዎ ድሮ ጓደኛ የነበርሽ ወንድሜን ለማግኘት ብለሽ የማታደርጊው ነገር የለም ብላ ቤዚ ፂን ልታንቃ ስትል ኤፍራታ ትገበና መሀል እውነቷን ነው የኔ ናታል ለራስሽ ለማድረግ የሰይጣን ስራ ሰርተሽ ከሆነ ግን በኋላ ዋጋውን ትከፍያለሽ ስትላት፣ ኧረ እባክሽ አንቺ ማን ስለሆንሽ ነው እኔን የምታስጠነቃቂኝ ስትል፣ አንቺ እኮ ተራ ውዳቂ ሰው ነሽ ስትላት፣ ኤፋም ቤዛን በጥፊ ትላታለች። ለምታደርጊው ነገር ተጠንቀቂ፣ ቤተሰብ ቢኖረኝ ባይኖረኝ አንቺ አይመለከትሽም። አሁን ናታል የት ነው ያለው በማለት ጺም ደንግጣ እኔ እንጃ እሷም አብራቸው ነበረ ያ የማይረባ የት ነው የሄደው የማይረባ ነው ያልሽው ብላ ቤዚም አንቺ አስመሳይ እኔም አላቅም መሰለሽ በማለት ኤፋ ላይ ትጫወትበታለች። ከያፌት ጋር ያለሽን ግንኙነት አውቃለሁ ስትላት ኤፋም እንግዲህ ቤዚን እጇን ትይዝና አንቺና እሱ ትስማማላችሁ፣ ሰይጣን ላይ ሰይጣን የት ነው የሄደው በማለት ታስፈራራታለች። አሁን እጄን እያሳመምሽ ነው ልቀቂኝ ስትላት ካልነገርሽኝ አለቅም በማለት ታሳመታለች። ያፌትን ይዞት እንደወጣ ስትነግራት ኤፋም ተናዳ ጥላቸው ትሄዳለች። በኩልም ቤዚ እንግዲህ ትደውልና አይደለውም ትላለች። እቺ የማትረባ እንዴት ደህና ልሆን እችላለሁ? ደም ምን ተፈጠረ? እሷ እኮ ችግር እንደማትሆንብሽ ነበር ገኒና ፂ እንዳስቸገሩሽ ነበር እንታገርሽ። አሁን ግን ከምንም በላይ ከባድ የሆነችብኝ እሷ ናት። ናታን ላይ ያደረጉትን ነገር በሙሉ ስትናገር ገኒ አጋጣሚ እየሰማኝ ነበረች። እሷም ስልኩን እያወራ አንድ ባንድ ገኒ ትሰማለች። እንዲህ የማትረፋ መድኃኒት እፍራታ መድኃኒት ስለተሰጠው እየተሻለው ነው። አሁን በፍጥነት እሱን እንዲያውቅ መድኃኒት ፈልጌ በማለት ስትነግራትም ገኒ በጣም ደነገጠች። እንግዲህ ልጅቱም መፍትሄ እንደምትፈልግና በስልክ ማውራት እንደሌለበት ትሰጋለች። በጣም የሚገርመው ነገር ገኒ አጠገቧ ስለነበረች ስታያት ትደነግጣለች። ገኒም አቤት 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 አንቺ ምንም አይነት ነገር እንደምታደርጊ አውቅ ነበረ። በዚህ ልክ ግን የሰይጣን ስራ ትሰሪያለሽ ብዬ አስቤ አላቅም፣ እንደዚህ ትዋረጃለሽ ብዬ አስቤ አላቅም ስትል ቤዚም እሰይ ምን አገባሽ ምን ይመለከትሻል፣ እኔ እንደፈለግኩኝ ማድረግ እችላለሁ ስትል ቤዚም ገኒን እዚህ ቤት ለቃ እንድትወጣ ትነግራታለች። ገኒም እወጣልሻለሁ ግን ያልኩሽን ነገር እስከምትሰጪኝ ድረስ አልወጣም ንቅንቅ አልልም ስትላት ከዚህም በኋላ ድርጅቱ በእኔ ስም አይደለም በናታል ነው ከሰጠሽ እጅና ናታልን ጠይቂው በማለት ታስፈራራታለች። እንዴ እሱ እንዴ ብሎ በአንቺ መተት ቁጥጥር ስር ነው እኮ ያለ፣ አንቺ የምትይውን ነገር ብቻ ነው ማድረግ የሚችለው። እንዲሁም እሱ ሳይነቃና ሳይባንን ንስሐ ግቢ ነፍስሽን አጭ ስትላት ቤዝም እየጮኸች ልታሳብድኝ ነው እያለች ወደ ፎቅ እየሮጠች ስትል ገኒም በቃ ይቺ ልጅ ለየላት አበደች በማለትም ታወራለች። በቃ ለየላት አብዳለች፣ ፈጣሪ ሆይ አንተ ማራት እያለች ገኒም ጸሎት ማድረግ ትጀምራለች። ምን ይሻላታል እያለች እሷም ወሬዋን ትቀጥላለች። በኩልም ቤዚ ትደውልና ሰው ታማኝ የሚሆንና የሚያደርግላት ወይም እንግዲህ ኤፍራታ ልታሳግድ ይሆን አላቅም። ፎቶዋን ልካ እንግዲህ ለማሳደግ ለማሳገት ወይም ብር ለመትከፈል ስልኳን ታወራለች ማለት ነው። ምክንያት አንቺ ነሽ፣ አንቺን ካስወገድኩሽ ሁሉ ነገር ይስተካከላል። እኔም ብቻ ነን ማስመለስ ይችላል። አንቺ ባትመለሽ የኔን እንደዚህ አይነት ጥርጣሬ የሚገባ የለም በማለት እሷም ወሬዋን ታወራለች። ሌላ በኩልም ጺና ኤፋም ለናታል ስልኩን ቢደውል አያነሳም። ሁላችንም በድንጋጤ ምንም ስልኩን ሊያነሳላቸው አልቻለም። ያልተባለ ጭንቀትና ውስጥ ገብተዋል። አንዴ ለቢኒ እንደውል እያሉ አንዴ ለሉት እንደውል እያሉ በቃ ስልኩ እንዳይሰራ ያወራሉ። ስልኩ እኮ አይሰራም፣ SIM card ልሞክር ስትል አይሆንም፣ እሱ ጥሩ ሀሳብ አይደለም። ባይሆን ለቢኒያም እንደውል ስትል እንግዲህ የት እንደሚወስደው አይ ከሱን ጋር አልደውልም በማለት ቢኒያም ራሱ እንደሚቆልልና መሬት አይንካይ ብሎ ነው የሚያወራ። ስለዚህ ከሱ አልደውልም ብላ ስትነግራት በቃ እንዳማረች ሉሊትን ደውይለትና ከሴቶች ይዛ እንድትደርስ ጠይቃት። ያፌት በጣም ከባድ ሰው ነው። እኔ ባለሁበት ጊዜ እንኳን ቦታውን ስንቴ ነው የቀያየረው ይቀይረዋል ስትላት፣ ምናልባት ዝም ብለሽ ደውይላት ትምጣና እንደ አማራጭ ስትላትኝ ኤፋም ለሉሊት ትደውላታለች። ሉሊትም እየተርበተበተች class ነሽ እንዴ ልምጣ ስትላት፣ አይደለም በባለፈው ከተገናኘንበት ቦታ ነይ ስትል የት እረስቸዋለሁ ስትል ታውቂዋለሽ፣ 30 ደቂቃ ብቻ ሰጥቼሻለሁ፣ ካለበለዚያ ግን እንደምትገላት ወይም እንደምታጠፋ ስትነግራት እሺ ትልና ኤፋም ስልኩን ትዘጋለች። በሌላ በኩልም ናታልና ያፌትን ምግብ አቅርቦለታል። ምግቡ ላይ እንግዲህ የተመረዘ ምግብ እንዳደረገበት ነው። ያፌት ሆነ ብሎ ናታልን አጥምዶ ወደ ቤት የወሰደው ለመልካም ነገር ፈልጎ ሳይሆን እንግዲህ ኤፋን ለማግኘት ለእሷን ለመያዝ አስቦ መሰለኝ እንግዲህ ያፌት ወደ ቤት ወስዶ ምግብ የሚያስበላው ማለት ነው። በተደጋጋሚ ስልኩ ሲጮህበት ስልክ እኮ እየጮኸ ነው በተደጋጋሚ ስልኩን አንሳ ሲለው አይተው እባክህ የምትወዳት ልጅ ናት ምናምን ሲለው አይ በማለት ስለ ቤዚ ማውራት ጀመሩ። ቤዚ ከዛ ናታልም የሆነ ነገር አስታወሰና ስልኬን ቤት ጥዬው መጣው እንዴ ሲለው አይ ይዘህ መጥተሃል አይቼው ነበር የት አደረግከው ነው ወይስ አስቸኳይ ነገር ከሆነ ላምጣለክ ይለዋል። አረ ችግር የለውም በማለት ሰሞኑን ከቤት ወጥቼ ስለማላቅ ጽ እንዳትፈልገኝ ብዬ ነው በማለት ይመልስለታል። እሱም ይስቃል። እሱማ ግድ ነው ወዳጆች ሁሉ ዛሬ ሊያጡህ ግድ ነው በማለት ከአንተ ጋር እኮ ምንም አይነት ጊዜ ልናሳልፍ አልቻልንም። ዛሬ ደግሞ ከአዲሱ ቤት ምሳ ስንበላ ነው ለመጀመሪያ ጊዜ ሲለው ግን ለሆነ ጊዜ እኮ ይዤ መጥቻለሁ በማለት ይነግረውና ቆንጆ ቤት ነው የገዛህ አለው። ግን በፊት የነበረው ነገር ያስታውሳሉ። ወንድሜ ለምንድን ነው እንደዚህ ትሆናለህ በማለት ታስረህ ትኖራለህ የሚለውን በፊት ያስታወሱትን ያደረጉትን ነገር እነ ኤፍራታ ቤተሰቦቹ እነዚህ ያደረጉትን ነገር በሙሉ አንድ ባንድ የሚያስታውስ ቪዲዮ በአይምሮ ተቀረጸበት። አለም በሀሳብ ተውጦ ስለነበረ ያፍሬት ምንድን ነው እንዴት እንደሆነ አላቅም፣ ግን እኔ ጨረቃን አስገብቻታለሁ በማለት አልፈልግሽም፣ ፍቅርሽ ወጥቶልኛል አልኳትኝ። እንዴት ደፍሬ እንዳልኳት ያን ቃል አላቅም በማለት ራሱን እየተናደደ የነበረውን ውሃ ይጠጣል። እንችላለህ ፍቅሮ ወጥቶልህ ይሆናል ይለዋል። ያፌትም በዛ ላይ እንደነገርከኝ ከሆነ ህይወቷ ተበላሽተዋል፣ ረክሳለች ሲለው ስለዚህ የረከሰ ሴት ምን ታደርግልሃለች ሲለው ናታልን በጣም ተናደደና የኔ ጨረቃ ረክሳለች ብዬ ነው። አዎ ታዲያ አንተ ካልነገርከኝ ማን ይነግረኛል? ስለው ግን በፍጹም የኔን ጨረቃ በእንደዚህ አይነት ቃል ልገልጻት አልችልም ይልና ይመልስለታል። ያፌትም እኔ ፈልስፌ ወይስ እኔ አጥቼ ነው ያወራሁት በማለት ይመልስለታል። እንዴት ልወዛገብ እችላለሁ በማለት ሁለታቸውም መወዛገብና ኤፍራታን እጠላታለሁ ማለት አይደለም በማለት እሱ ይመልስለታል። ግን ነገር ባጣ ምንም አይነት ነገር ቢፈጠርም ኤፍራታን አፈቅራታለሁ ብሎ ሲመልስለት ያፌትን በንዴት ሆን ይጠጣና ያኖረዋል። ግን እሷን አሁን አይደለም አንተም እንደምታፈቅራ እሷ አታፈቅርም በማለት እሱም ይመልስለታል።
ያፌትም ለጊዜ ማሳለፊያ እንደምትጠቀምበት ሲነግረው እሱም አላመነም። ሲጀመር እኔ እሷ ስለነበረች በላንተ ነገር አላቅም ብሎ መለሰላት። በሌላ በኩል ደግሞ በአሁኑ ናታል ራሱን ያዘ። ራሱን ያዘና የሆነ ነገር ሆኖ በቃ ምንድን ነው የበላሁት፣ ምንድን ነው የሆንኩት በማለት የበላውን ነገር አስታወሰ። ከዛም ምንድን ነው የበላሁት እያለ ራሱ ሲያንገጫግጭ እሱም በጢሙ ተደፋ። ያፌትን ብድግ አደረገ። ከምግቡ ላይ ምግቡን የኔ ቤት እንዲቆሽሽ አልፈልግም ሲስት እሱም አታስታውስም ያልከውን ነገር በሙሉ ስለማታስታውስ ተኛ ብሎ እሱም በጥሙ ተኛ። በሌላ በኩልም ኤፋና ጺም እየሄዱ የቆሻሻ የሆነ ነገር አድርጎታል እናታልን ልቤ ውስጥ እየተሰማኝ አይደለም በማለት ይጨናነቃሉ። የሆነ ነገር ከሱ ላይ ስለተፈጠረ እኔ ልቤ እንደዚህ ይሆናል እያለ እሷም ስልኩን ስትሞክር የሆነ ፎቶ ላከላት። ናታል በጢሙ እንደተደፋ ስልኩን ላከላት። እሷም በድንጋጤ ስትይ ምን ሆነ ወንድሜ ስትል ታሳየታለች። ስልኩን መለሰችና አሁንም አለቀውም ብላ ምንድን ነው ምን ሆነ ጺም ስትደውልለት ወንድሜ መልስ ወደ ቤቱ መልሰው ስትለው ድሮም አስመሳይ እንደሆንሽ አወቄብሽ ነበረ። ዝም ብለሽ ነው አንቺ ከመፈንጨትና ከመጫወት የምታመጭ ነገር የለም አንቺ ትነኝ አላት። ኤፍራታም ስልኩን ትቀመውና አሁንም አሁን ናታልን ካለቀከው የአባቴ ገዳይና አንድ ባንድ በሙሉ እናገራለሁ ብላ ታስፈራራይ። አንቺ የረከሽ ሴት እንደሆንሽና ለሴከንድ አብረሽ እንደማይሆን የተናገረ ስለሱ አይመለከትም። ናታል ምንም ቢሆን ምንም እኔ የእሱን ደስታ ብቻ ነው የምፈልግ፣ እሱም በሰማይ ቤት ስትገናኝ ትነግሪዋለች ብሎ ጆሮዋ ላይ ይዘጋባታል። ግን ስልኩን አትዝጋው እያለች እሷን ማልቀስ ትጀምራለች ማለት ነው ኤፋ። በሌላ በኩልም እንግዲህ የቤዚ መስተፋቀር የሰራ ይላለች ሰላም ገኒ እያለች ትመጫነሽ። እንዴት ነው እንደዚህ ሆነች ጠንቋይ ቤት መሄድ ትመጫለች ስትላት አንድ ባንድ ገኒም ልክ ልኳን ነገረቻት። እየሰደበች ነው ስትላት እኔ ምንም አይነት የሰይጣን አምላኪ አይደለም ስትል እሷ እንደፈለገች አንድ ባንድ ገኒ ስላወቀች እሱንም ነገረቻት። በሌላ በኩልም ኤፍራታ ለሉሊት ትደውልና አልፈራሽም ስትላት እኔም እንዳትፈሪ ነው ምፈልግ፣ ፊት ለፊት መጣች እንድትጋፈጪ ነው ምፈልግ ትላታለች። በሌላ በኩልም ያፌት ይደውልና ቤት ድረስ የመጣሽ የወዱን ፍቅረኛችን ሬሳ ለመውሰድ ነው ሲላት አሁን ብቻሽን ካለሁበት ቦታ ትመጫለሽ፣ ብቻሽን መሆንሽን ሳውቅ text አደርግልሻለሁ፣ ትሰሚኛለሽ? የአንቺ ናታል ለመሞት ወይም ለመዳን 15 ደቂቃ ብቻ ነው ያለው። መድረስ ካልቻልሽ ግን የወሰደው መድኃኒት እንደሚገለው ይነግራታል። ፈጣሪ ወይ ናታልን ጠብቀው እያለች እየተርበተበተች እባክሽን ንገሪኝ ስትል ጺም አብራት እንዳትሄድ ስላልፈለገች ካርድ የለኝም ስትላት በእኔ ስልክ ደውይ ስትላት አይ በራሴ ነው የምፈልግ በቃ ጫፍ አለ እኔም ካርዱን ላምጣለች ስትል ጺም ካርዱን ለማምጣት ስትሄድ ኤፋም ጥላት ትሮጣለች ማለት ነው። ኤፋም እንግዲህ ወደ ያፌት እየሄደች ሳለ ቪዲዮ ያልቃል ማለት ነው። ውድ የመሲ ዩቲዩብ ተከታታዮች በሙሉ በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ like እና share፣ subscribe በማድረግ።